ዛሬ በቀብራቸው ላይ ተገኝተናል። እግዚአብሔር የሚወደውን ይወስዳል እና በጣም ነው ያዘን ነው። እኛ እንደ ካቶሊክ ቤተክርስቲያን ለዚህ ለታላቅ ዓላማ የቆሙበትን ዓላማ በጽናት፣ በእምነት፣ በፈሪሃ እግዚአብሔር የሰሩ ታላቅ ፕሮፌሰር ናቸው። በእውነቱ እሳቸውን በማጣታችን ሳዝን፣ ሆኖም ግን እሳቸው የተውልን ፈለግ አለ፣ እሳቸው የተውልን ምሳሌ አለ እና ሁሉን የማክበርና ማንኛውንም ልዩነት ሳያደርጉ ላቅ ባለ ደረጃ ዘር፣ ጎሳ፣ ወንድ፣ ሴት ሳይለዩ ከትንሹም ከትልቁም እንደ ትልቅ አባት ሆነው የሰሩ ምሁር ስለሆኑ እኛም የእሳቸውን ፈለግ እንከተል እላለሁ።
ፕሮፌሰርን እንዴት አድርጌ መግለጽ እንደምችል አላቅም። ፕሮፌሰር አንድ አይደሉም፣ ብዙ ናቸው። ምክንያቱም የሕዝብ አደራ ጫንቃዬ ላይ ተሸክም ያለው ብለው ሀገርን ሲያታግሉ እንደ ምሰሶ አድርገው ኢትዮጵያን ሲጠብቁ የነበሩ ናቸው።
ሀንሰር ገራድ ፕሮፌሰር በየነ ጴጥሮስ ማለት የሰላም አምባሳደርና ሰላም ሰባኪ የለውጥ ሐዋርያ ናቸው። ለሕዝባቸው ሰላምና ዲሞክራሲ ባህልን ለማዳበር እንዲዳብር እንደ ሻማ እየቀለጡ አካባቢያችን የሀዲያ አካባቢ ሰላም አምባሳደር እንዲሆን ሰላም አምባሳደርነትን በእርሳቸው ትግል የመጣና ለሞላ ኢትዮጵያውያን አንድነትንና ፍቅርን ያስተማሩ፣ ዘረኝነትን፣ ጎሰኝነትን፣ ጎጠኝነትን አጥብቆ የሚታገሉ የሚያታግሉ ምርጥ ተመራማሪ ናቸው አንሰር ገራድ ፕሮፌሰር በየነ ጴጥሮስ ማለት።
የሀገር ባለውለታን፣ ፍትሃዊነትንና ዲሞክራሲን በጠረጴዛ የሚያምኑ ደቡብ አፍሪካ ያሉ ኢትዮጵያውያን በቁጭት በሳቸው ስም መልካም ነገር ለቀጣይ ትውልድ አስተማሪ የሆነ እንደዚህ አይነት ጽኑ ትግል የሚያሳዩ፣ ጽኑ የዲሞክራሲን አንድነት የሚያንጸባርቁ ጀግኖችን ማስታወስ እንፈልጋለን። ለዚህ ታላቅና ጀግና ለተከበሩ አባት ይህን ሁሉ ሕዝብ ከኢፌዴሪ ጠቅላይ ሚኒስትር አንስተው ልዩ የመንግስት ተጠሪ አካላት እዚህ ስላየው ደስ ብሎኛል። እንደ ቀጣይ ትውልድ ይሄ ትልቅ እንትን ነው፣ ለቀጣይ ትውልድ አስተማሪ ነው። ጀግኖችን በዚህ ልክ የምንዘክር ከሆነ ሌላ ጀግና መፍጠር ስለምንችል ለፕሮፌሰር በእርግጥ ሲያንሰው ነው እንጂ አይበዛም።
በትንሽ ህመም በአጠገባችን እስከተለዩ ጊዜ ድረስ ሀገራቸውን እንዳገለገሉ ናቸው። በጡረታ እንኳን ቢገለሉ ሀገር የማገልገልና እውቀታቸውንም አስቀምጦ የመሄድ ፍላጎት ስለነበራቸው ሀገራቸው ላይ እውቀታቸውን አስቀምጠው ያለፉ አባት ወንድም ናቸው። ለሌሎች አስተማሪ ናቸው።
ፕሮፌሰር በየነ ጴጥሮስ ማን ናቸው ቢባል እኔ ለትውልድ መናገር እችላለሁ። ከሳቸው ስለወጡ ስለማቃቸው ለሀገር ያበረከቱት አስተዋጽኦ ስላለ ከዛ አንጻር ሌሎቻችንም ቀጣዩ ትውልድም መማር ያለበትን ነገር ቢማር።
አገር ወዳድ ናቸው። በፖለቲካቸው አገርን ሊገነቡና አገርን መስመር ሊያስይዙ በጣም የታገሉ፣ ትውልዱ መስመር ይዞ አገራችን መስመር ይዛ እንድትመራ ያደረጉ አባት ናቸው።
ወጣቱ እሳቸው ከየት ተነስተው የት እንደደረሱ የእሳቸውን ሕይወት ተመልክቶ ምንም ችግር ሳይደርስ ሳይገብራቸው እዚህም ሀገር ሆነ ውጭ ሀገርም ሄደው ተምረው መጥተው ለሀገራቸው ሕይወታቸውን የሰጡ ሰው ናቸው እኚህ ፕሮፌሰር በየነ ጴጥሮስ። እና ወጣቱም ይህንን ምሳሌ እንዲከተል አደራ እላለሁ። ትውልዱም ኃላፊነት አለበት ይህንን ለማስቀጠል እላለሁ።